ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ሐምሌ 17 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ለእናንተ ይሆናሉ ብለን ከያዝናቸው ሀገራዊ ዜናዎች መካከል በቅድሚያ ዋና ዋናዎቹን ጠቆም እናደርጋችሁ። ህወሓት ያለምንም የረባ ውጊያ ወደ አዲስ አበባ ልገሰግስ ነው ሲል ተናገረ። የአማራ ወጣት ለተጨማሪ ልዩ ኃይል ምዝገባ እየተመመ ነው። በቆቦ መስመር ውጊያው ቀጥሏል። በካይሮ ባቡር ጣቢያ አንድ ኢትዮጵያዊ በግብፃውያን ጥቃት ደረሰበት። ተሰሙታላችሁ። በቤኒሻንጉል ጉሙዝ ሰዎች ተገደሉ። መከላከያ ግድያውን ፈጽሟል ተብሏል። መከላከያ ምላሽ ሰጥቶበታል። ይህንንም አካተነዋል። የተቋረጠው የህዳሴ ግድብ ድርድር በፍጥነት እንዲጀምር አሜሪካ እየጎተጎተች ነው። እነዚህና ሌሎች መረጃዎችን በዛሬው ዜናችን አካተናል። አብራችሁን ቆዩ። ወደ ዝርዝር ዜናችን ስናልፍ በቅድሚያ ህወሓትን የተመለከተው መረጃ እናገኛለን። የህወሓት ዋነኛ መረጃ አስተላላፊ የሆነው ማርቲን ፕላውት በአሁኑ ሰዓት የህወሓትን ጦር እየመራ ካለው ጀኔራል ጻድቃን ገብረትንሳኤ ጋር በስልክ መረጃ ተለዋውጫለሁ በማለት ባሰፈረው ሀሳብ ህወሓት በሰሜን ወሎ ቆቦ መስመር በተደረገው ውጊያ ድል ቀንቶናል ብለው የነገሩት መሆኑን አመላክቶ በሌላ አቅጣጫ በአፋር ክልል ከጨርጨር ወደ ሚሌ በሚወስደው መስመር የጅቡቲን ዋነኛ መስመር ለመቆጣጠር እየተደረገ ባለው ውጊያም ድል ቀንቶናል። በቅርቡም መስመሩን በመቆጣጠር የትግራይ ህዝብ በቀጥታ እርዳታ የሚያገኝበት ሁኔታ ይፈጠራል በማለት መናገራቸውን ይኸው የማርቲን ፕላውት የትዊተር መልእክት አመላክቷል። በቆቦ መስመር በተደረገው የ3 ቀናት ውጊያ ድል ቀንቶናል፣ ወደ አዲስ አበባም እንገባለን በማለት ጀነራሉ በስልክ የነገሩት መሆኑን ማርቲን ፕላውት በዚሁ የትዊተር መልእክቱ ላይ አስፍሯል። በቆቦ መስመር እየተደረገ ያለው ውጊያ በተመለከተ እስካሁን ድረስ በመንግስት በኩል የተብራራ መረጃ የተሰጠበት ሁኔታ የለም። ሆኖም ከአካባቢው የወጡ ያሉ መረጃዎች የሚያመላክቱት ህወሓት መላ የትግራይ ህዝብን የቀየረ በሚያስመስል መልኩ ከፍተኛ የሰው ማዕበል አሰልፎ እየተዋጋ መሆኑ ነው። በዚህም ህፃናትና ሴቶች ሳይቀሩ በስፋት ውጊያውን እንዲቀላቀሉ ተደርጎ ህዝባዊ ውጊያ ይዘት ባለው መልኩ የሰው እልቂት ላይ የተመሰረተ ማዕበል ውጊያ እያደረገ መሆኑን መረጃዎች አመላክተዋል። ህወሓት እንደሚታወሰው በ17ቱ ቀናት ጦርነት መከላከያ ወደ መቀለ እየገሰገሰ በነበረበት ወቅት በርካታ ክፍለ ጦር ደምስሼ ድል እያደረግኩ ነው ብሎ በስፋት ሲናገር እንደነበር የሚታወስ ነው። በካይሮ በባቡር ውስጥ ተሳፍሮ አንድ ኢትዮጵያዊ በዚያው ውስጥ በነበሩ በርካታ ግብፃውያን ተሳፋሪዎች ከፍተኛ ጩኸትና የማዋከብ ተግባር የተፈጸመበት መሆኑን አንድ የግብፅ ሚዲያ አመላክቷል። ከታላቁ የህዳሴ ግድብ ጋር በተያያዘ የግብፅ መንግስትና ሚዲያዎች በየጊዜው የሚያሰራጯቸው ጸረ ኢትዮጵያ አስተሳሰቦች አንዳንድ ግብፃውያን በኢትዮጵያ ላይ የተለየ ጥላቻ እንዲያሳድሩ እያደረጋቸው መሆኑ ታውቋል። እስካሁን ባለው ሁኔታ በግብፅ የተለያዩ ከተሞች የሚኖሩ ኢትዮጵያውያን በምን መልኩ ኑሯቸውን እየገፉ እንደሆነ የሚታወቅ ነገር የለም። በባቡር ውስጥ ቅጥ ባጣ ሁኔታ የማዋከብና የጩኸት ተግባር የተፈጸመበት ኢትዮጵያዊ በመጨረሻ ሂደቱ በምን መልኩ እንደተጠናቀቀ መረጃውን ያሰራጨው Egypt Local News ያለው ነገር የለም። ከጦርነቱ ጋር በተያያዘ ህወሓት የኢትዮጵያ መንግስት ዓለም አቀፍ ወንጀለኛ ለማድረግ በጥብቅ እየሰራ ነው። በዚህም በርካታ የአስክሬን ተንቀሳቃሽ ምስሎችን ይዞ በተለያዩ ቋንቋዎች ጭምር አስተርጉሞ በበርካታ የማህበራዊ ሚዲያዎች ጭምር እየለቀቀ ሲሆን፣ በዚህም በተለይ የኢትዮጵያ መንግስት በተለያዩ የሀገሪቱ ክፍሎች ያሉ ሰላማዊ የትግራይ ነዋሪዎችን በመግደልና አስክሬናቸውንም ጦር ግንባር ድረስ ወስዶ በመጣል በጦርነት የሞቱ ለማስመሰል እየሰራ ነው የሚሉ መረጃዎችን እያሰራጩ ይገኛሉ። በአሁኑ ሰዓት በየጦር ግንባሩ በርካታ ህጻናትን በማሰለፉ አጠቃላይ ድርጊቶቹ በዓለም አቀፍ ፊት የተጋለጡበት ህወሓት በየጦር ግንባሩ የሞቱትን ህጻናት አስክሬን በፍጥነት በመሰብሰብ ወደ መሃል ትግራይ እየወሰደ መሆኑ ነው የሚነገረው። ህወሓት ህጻናቱን ያለ ወታደራዊ ስልጠና ወደ ጦርነት የሚከታቸው መሆኑን በመከላከያ ቁጥጥር ስር ያሉት ህጻናት ከሰሞኑ የተናገሩ ሲሆን፣ ከዚሁ ባለፈም እነዚሁ ህጻናት በጦርነቱ ወቅት የሚሞቱት ህጻናትንና ሌሎች የህወሓት ወታደሮችን አስክሬን ጭምር ከውጊያው ቦታ ለማግለልም ጭምር ህወሓት የሚጠቀምባቸው መሆኑን ህጻናቱ ተናግረዋል። በሌላ ዜና በርካታ የአማራ ወጣቶች በሁሉም አቅጣጫ ወደ ወታደራዊ ማሰልጠኛዎች እየገረፉ መሆኑን መረጃዎች እያመላከቱ ነው። ህወሓት በአሁኑ ወቅት ጦርነቱን በእልቂት ላይ የተመሰረተ ህዝባዊ ማዕበል በማድረግ የቀጠለበት መሆኑን የተመለከቱት የአማራ ወጣቶች በወሎ፣ በጎንደርና በሰሜን ሸዋ በስፋት በመመዝገብ ወደ ወታደራዊ ማሰልጠኛዎች እየገቡ መሆኑ ታውቋል።
በዚህም በደብረ ብርሃን ከተማ እንዲሁም በሸዋሮቢት ከተሞች ከፍተኛ ቁጥር ያለው ወጣት የልዩ ኃይሉን ለመቀላቀል በስፋት እየተመዘገቡ መሆኑን ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ። በአንዳንድ አካባቢዎች የተመዝጋቢ ቁጥር በማሻቀቡ ከኮታ በላይ ነው ቢባልም በርካቶች ግን ያለ ስልጠናም ቢሆን ወደ ውጊያው እንገባለን በማለት በስፋት ጥያቄ እያቀረቡ መሆኑ ታውቋል። በኢፌዴሪ መከላከያ የሰላም ማስከበር ማዕከል የሁርሶ ኮንቲጀንት ማሰልጠኛ መሰረታዊ ወታደሮችን በዛሬው ዕለት በሁለተኛ ዙር አስመረቀ። በቁጥር ምን ያህል ወታደሮች እንደተመረቁ የተገለጸ ባይሆንም አሁን ባለው ሁኔታ ህወሓት የመጨረሻ አቅሙን አሟጦ የከፈተውን ውጊያ ለመመከት እነዚህ አዲስ የተመረቁ ወታደሮች ተጨማሪ አቅም እንደሚሆኑ በምረቃው ዕለት የተገኙት የምድር ኃይል ጠቅላይ መምሪያ ዋና አዛዥ ሌተናንት ጀነራል አስራት ዴኔሮ አስታውቀዋል። ኢትዮጵያ ከውስጥና ከውጭ ኃይሎች የተለያዩ ትንኮሳዎች በሚቃጣባት ወቅት ይህን በተለይም አሸባሪው የህወሓት ቡድን የመጨረሻ አቅሙን አሟጦ ኢትዮጵያን የማስፈራራት የሞት ሽረት ላይ ባለበት ወቅት የሰራዊቱ አባላት መመረቃቸው የሀገሪቱን ህልውና ለማስጠበቅ ተጨማሪ አቅም እንደሚሆን ጀነራሉ ተናግረዋል። በካይሮ በቅርቡ የተባበሩት መንግስታት የጸጥታው ምክር ቤት የህዳሴው ግድብ ጉዳይ መታየት ያለበት በአፍሪካ ህብረት ነው በማለት ጉዳዩን ወደ ህብረቱ ከመለሰው በኋላ ነገሩን ችላ ብለውት የነበሩት ግብጾች በአሁኑ ሰዓት የተቋረጠው ድርድር በፍጥነት እንዲጀመር እየተጣደፉ ነው። ከዚሁ ጋር በተያያዘም ሶስቱም ሀገራት ማለትም ኢትዮጵያ፣ ግብጽና ሱዳን በፍጥነት ወደ ድርድሩ በሚገቡበት ጉዳይ በትላንትናው ዕለት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከዲሞክራቲክ ሪፐብሊክ ፕሬዝደንት ፌሊክስ ቺሴኬዲ ጋር በስልክ የተወያዩ መሆኑ ታውቋል። የዘገባው ምንጭ የሆነው ዴሊ ኒውስ ኢጅፕት እንዳመላከተው ከሆነ ውጭ ጉዳይ ሚኒስትሩ ሶስቱ ሀገራት በአፋጣኝ ወደ ድርድር የሚገቡበት ሁኔታ እንዲመቻች አሳስበዋል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት በአፍሪካ ህብረት ውክልና ሶስቱን ሀገራት ወደ ማደራደር የገቡት እሳቸው በተዘዋዋሪው የወቅቱ የአፍሪካ ህብረት ሊቀመንበርነት በአሁኑ ሰዓት የህብረቱ ሊቀመንበር ሆነው እያገለገሉ በመሆናቸው ነው። ሐሙስ ሐምሌ 15 ቀን 2013 ዓ.ም አንድ የከተማው ወጣት በተለምዶ ካሚሺ መውጫ ወይንም ማንጂ በር ተብሎ በሚጠራ አካባቢ ከጓደኞቹ ጋር በመሆን አካባቢውን በመጠበቅ ላይ ሳለ በጥይት ተመቶ መሞቱን ቢቢሲ ያነጋገራቸው ሁለት የከተማው ነዋሪዎች ተናግረዋል። ጥቃቱ የተፈጸመው ከቅርብ ጊዜ ወዲህ ከተለያዩ ቦታዎች ተፈናቅለው የመጡ ሰዎች እንዲሁም በቡለን ከተማ ቀበሌ 1ና 2 ካሉ ነዋሪዎች ተወጣጥተው የከተማዋን ሰላም በየተራ በሚጠብቁበት አካባቢ እንደሆነ ስማቸው እንዳይጠቀስ የጠየቁ ነዋሪ ገልጸዋል። በዚህ ጥበቃ ላይ የነበረው ሟች ነው ማንነታቸው ባልታወቁ በሽፍቶች ተመቶ እንደተገደለና ወደ ቡለን ሆስፒታል አስክሬኑ በአምቡላንስ መወሰዱን አመላክተዋል። በዚህ ዙሪያም አስክሬኑ ከሆስፒታል ሲወጣ ወጣቶች እየጮሁ ሲከተሉ ነበር፣ ሲመታም ነበሩ። መከላከያም በቦታው ስለነበር ወጣቶቹን ወዲያውኑ እንዲበተኑ አድርጓል በማለት ወጣቶቹ ተቃውሞ ማሰማታቸው ተገልጿል። የቡለን ሆስፒታል medical ዳይሬክተር የሆኑት ዶክተር ታከለ ገሰሰም ወጣቱ ጫካ ውስጥ በጥይት ተመቶ አስክሬኑ ወደ ሆስፒታል መጥቶ እንደነበር አረጋግጠዋል። ዶክተር ታከለ አክለውም ሐሙስ ከሰዓት በኋላ አራት ሰዎች በጥይት ተመተው ወደ ሆስፒታሉ መምጣታቸውንና ሶስቱ ለከፍተኛ ሕክምና ወደ ባህር ዳር መላካቸውን፣ አንደኛው ተጎጂ ግን አሁንም በሆስፒታሉ ተኝተው እየታከሙ እንደሚገኙ ተናግረዋል። ቢቢሲ አቶ አዳሙ የተሰኙትንና በቡለን ሆስፒታል የሚገኙትን ከጥቃቱ የተረፉ ግለሰብ በስልክ አግኝቶ አነጋግሯል። የ65 ዓመት አዛውንት የሆኑት አቶ አዳሙ በግምት ከቀኑ 10 ሰዓት አካባቢ ጥቃቱ እንደደረሰ ተናግረዋል። በወጣቱ መገደል ምክንያት አቶ አዳሙን ጨምሮ ለሐዘን የተቀመጡ ሰዎች ላይ የኮማንድ ፖስቱ አባላት የሆኑ የመከላከያ ሰራዊት አባላት ተኩሰዋል ሲልም ለቢቢሲ ተናግረዋል። የመከላከያ ሰራዊት አባል መሆናቸውን በልብሳቸው ነው የምናውቀው፣ ከእኛ ጋር አብረው ስለሚኖሩ እናውቃቸዋለን፣ በተቀመጥንበት ነው የተኮሱብን ብለዋል። በለቅሶ ቤት የነበሩ ሰዎችን በተኩሱ ምክንያት መበታተናቸውንና ቀብሩም አርብ መፈጸሙን ተናግረዋል። እርሳቸውም በቡለን ሆስፒታል ሕክምና እያገኙ እንደሆነ የቢቢሲ ዘገባ ያመላክታል። የቡለን ወረዳ የኮማንድ ፖስቱ አመራር የሆኑት ሻለቃ ሰለሞን እኛ በህዝብ ላይ የምንተኩስ ሳይሆን ለህዝብ ከለላ የምንሆነን ሲሉ ጥቃቱ በሰራዊቱ አለመፈጸሙን ለቢቢሲ ተናግረዋል። በወቅቱ ግርግር ስለነበር ጥቃቱ የተፈጸመው እርስ በርስ ሊሆን ይችላል፣ በማጣራት የሚታወቅ ይሆናል። መከላከያ ሰውን አይመታም፣ እስካሁንም እየጠበቅናቸው ነው። ይሄ ሌላ ከበስተጀርባው የራሱ አጀንዳ ያለው ሰው የመከላከያን ስም ለማጥፋት የሚያደርገው ጥረት ነው ሲሉ ሻለቃ ሰለሞን ክሱን አስተባብለዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።